ነው የሚሏችሁ። እና ያንን ጓደኛ ለማግኘት፣ ያንን ብቸኝነት ለማላቀቅ ምናምን ወይም ደግሞ አንተ እንግብግብ በቃ ጫት መግዛት ስለማትፈልግ ነው ምናምን ላለመባል የተለያዩ ወንዶች ተገፋፍተው ወደ ቂም ይገባሉ። እና በቃ አልፈለጉት ህይወት ውስጥ እየተናጋ ነው፣ የብዙዎች ህይወት እየተናጋ ነው። ወንዶችም ልብ መግዛት አልቻሉም። በቃ እኛ ሀገር ላይ ያለው ነገር በጣም ከባድ ነው። ካልቃማችሁ በቃ ጓደኛ አታገኙም። ሁሉም ቹቹ ነው የሚላችሁ። በቃ ሁሉም ያረቃችኋል። አይ እሱ አይቅምም፣ ከእሱ ጋር አንገጥምም።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናላችን ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኛ አለን አልሐምዱሊላህ። እንዴት ናችሁ እናንተ? እስኪ ዛሬ አንድ ሀሳብ መጣልኝና እስኪ ስለሱ ላውራችሁ። በአሁኑ ሰዓት የብዙዎችን ቤት እየበጠበጠ ያለው፣ የብዙዎቹን ትዳር ህይወት እየበጠበጠ ያለ ነገር አለና እሱም ጫት ነው፣ የጫት ሱስ። እና እስኪ ካየሁት ከታዘብኩት አንዳንድ ነገር እላችኋለሁ ኢንሻአላህ። ገብስ ላዘጋጅ ነው የሻሚትል ማለት ነው። እሱን አሳያችኋለሁ። እሱን እየሰራን በዛውም አብረን እየሰራን እስኪ አንዳንድ ነገር ስለ ጫት እናወራለን ማለት ነው። እስከ መጨረሻ አብራችሁ ሁኑ። ግን ለምንድን ነው like የማታደርጉት? 7000 8000 ሰው አይቶት 1000 የሚሆን like እንኳን የለም። Subscribe አታደርጉም። ለምንድን ነው ሀበይቢ? እንደዚህ አድርጎ መውጣት ምን ያስከፍላል? እባካችሁ like አድርጉ፣ subscribe አድርጉ። ለእኛ ብርታት ነው። ብዙ ለፍተን ነው አንድ ቪዲዮ የምንለቀው። የኢትዮጵያ ህይወት ታውቁታላችሁና ለእኛ ብርታት ነው፣ ለእናንተ ደግሞ ምንም አይደለም። እና like አድርጉ፣ subscribe አድርጉ፣ ቤተሰብ ሁኑ፣ እኛንም አበርቱን ማለት ነው። በተሻለ ስራ እንድንመጣ አበርቱን፣ ተስፋ እንዳንቆርጥ ማለት ነው። አንድ ምክር እንኳን በእኛ ምክር በእኛ ስራ አንድ ሰው እንኳን መጠቀም ከቻለ በቃ ትልቅ ነገር ነው ማለት ነው። እና አበርቱን፣ አበራቱን። እስኪ አብረን እንቆይ።
እሺ ሀባይቢ፣ አሁን ገብሴን መቁላት ጀምሬያለሁ ማለት ነው። ለማንኛውም ያው ገብሱ አልተፈተገም እንዳትሉ ደግሞ ያው እንደዚህ ከተቆላ በኋላ በሙቀጫ ይሸከሸካል ማለት ነው። ይሄ ስራን ለማቅለል ነው። ከዛ ደግሞ የሚቀረው ካለ በወንፊት ይጣራል ማለት ነው። ለማንኛውም እስኪ መጀመሪያ እናንተን ጥያቄ ልጠይቃችሁ። እናንተ ከየትኞቹ ናችሁ? Comment ላይ ብትነግሩኝ ደስ ይለኛል። ለብዙ እህቶች ህይወት መበጥበጥ ምክንያት ስለሆነ ብዙ እህቶች ይህንን አይተውም ራሳቸውን ቆም ብለው እንዲያስቡ፣ የሆነ ምርጫቸውንም እንዲያነሱ፣ እስኪ ምናልባት አንዱ ከአንዱ ይሻላል እና ለእናንተ ልጠይቃችሁ የምፈልገው ነገር እናንተ ከየትኞቹ ናችሁ? ህይወትህን ምረጥ ወይ ትዳርህን ምረጥ፣ ካለበለዚያ ጫትህን ምረጥ እና ጓደኞችህን ምረጥ ብለው ምርጫ ከሚሰጡት ነው። ያው ወንዶች ብዙ ጊዜ አያስተውሉም፣ የሚወስኑት ፊት ለፊታቸው ያለውን ነገር ነው እና ብዙ የለፉበትን ህይወት ይበትናሉ ለጓደኞቻቸው ብለው ወይ በቃ እኛን ደስታ ይሰጠናል ብለው ላሰቡት ተልካሻ ነገር ህይወታቸውን ይበትናሉ። እና እስኪ እናንተ ከየትኞቹ ናችሁ? ወይስ ደግሞ በቃ አማራጭ ምርጫህን አንሳ ከሚሉት ናችሁ? ወይስ ደግሞ አይ ነገ ይስተካከላል፣ ነገ የተሻለ ቀን ነው፣ ወይም ደግሞ ለልጆቼ ብዬ፣ ለህይወቴ ብዬ፣ ለፍቅሬ ብዬ ያለውን ነገር ተቀብዬ እኖራለሁ፣ ወይም የሀገሩ ነባራዊ ሁኔታ ነው፣ ይሄን ካላደረገ መኖር አይችልም ከሚሉት ናችሁ? ያለውን ነገር እቀበላለሁ ከነ ምናምኑ ከሚሉት ናችሁ? ወይስ ደግሞ ወይ እኔን ምረጥ ወይ ህይወትህን ምረጥ ወይ ጫትህን ሱስህን ምረጥ ከሚሉት ናችሁ? በዚሁ አጋጣሚ ሀያት ቲዩብ ትናንትና የሆነ ቪዲዮ ለቃ አንዳንድ ልጆች ሲያወሩበት ሰማሁኝና ይሄ የእሷ ህይወት ብቻ አይደለም፣ በጣም የብዙዎች ህይወት ነው በዚህ መፍረስ መበተን የያዘው ማለት ነው። በተለይ አረብ ሀገር ሆና ሚስት ወይም የተለያየ ቦታ ሆና በተለያየ አጋጣሚ ተለያይተው ባሏ ጫት የሚቅም፣ የተለያዩ ሱሶች ያሉበት፣ ያው ጫት እንግዲህ ስራ ያስፈታል፣ ገንዘብን ያስወጣል፣ ብዙ ነገር አለው፣ ብዙ ኪሳራ አለው። ግን ደግሞ በተለይ አሁን ወደኛ አካባቢ እንግዲህ ወሎ ላይ ማለት ነው አብዛኛው ቃሚቴ ነው። ምንም ማድረግ አትችሉም። ወንድም ያትሉም፣ አባት ያትሉም፣ ባለቤት ያትሉም፣ እህት ወንድም፣ በቃ ሁሉም ሁሉም የቤተሰባችሁ አካል ከ10 አንድ ነው እንጂ የማይቅም አለ አውቃለሁ። ግን ደግሞ ብዙ ቦታ ደግሞ ይቃማል ጫት ማለት ነው። እንደውም የሌላ እምነት ተከታዮች እናንተ በቃ ይሄ የእምነታችን መሰረት እስከሚመስላቸው ድረስ ነው ጫት የሚቃመው ማለት ነው። እና አንዳንዶች ጋር ደግሞ ጫት እንደ ነውር ይቆጠራል። በጣም ትልቅ ነውር ተደርጎ፣ አንዳንዶች ጋር ደግሞ ጫት የዱዓ መሳሪያ ነው፣ ጫት normal ነገር ነው፣ እኛ የምንኖረው በሱ ነው ምናምን ይሏቸዋል። እና ይሄ በጣም ከባድ ነገር ነው። አረብ ሀገር ደግሞ ሆና ሚስት የተለያየ ቦታ ሆና ባሏ ቀሚቴ ሲሆን ያው ብር ያከስራል፣ ብዙ ሰዓቱን በቁጭ ብሎ በመቃም ያጠፋል ምናምን እና ብዙዎች ተስፋ እየቆረጡ ነው ከህይወታቸው ማለት ነው። እና እናንተ እንኳን ሀገር ላይ የሚኖረው ወጥቶ ያላየው ይገርማችኋል። ወጥቶ 10 ዓመት፣ 8 ዓመት፣ 9 ዓመት ከዛም በላይ ከዛም በታች ኖሮ ሲመለስ ወደ ጫቱ ነው የሚገባው። በቃ እዛ ሆኖ ምናልባት ዳዋ ሊያደርግ ይችላል፣ ተው ሊል ይችላል፣ ወይ የሆነ ነገር ሊል ይችላል። ግን እዚህ ሲመጣ ይገባበታል። በቃ ተወደደም ተጠላም ማለት ነው። እና ይሄ የብዙዎችን ህይወት እየበጠበጠ ነው። እና መፍትሄው ምን እንደሆነ አላሁ አለም። እስከ መቼ ነው እኔ እንዲህ አይነቱን ነገር አላውቅም። ግን በቃ ምን ይሻላል? ምን አማራጭ ቢወሰድ ነው የሚቀረፈው ይሄ ነገር? የብዙ ሰዎች ህይወት እየተናጋ ነው። የብዙዎች ህይወት እየተናጋ ነው። ወንዶችም ልብ መግዛት አልቻሉም። በቃ እኛ ሀገር ላይ ያለው ነገር በጣም ከባድ ነው። ካልቃማችሁ በቃ ጓደኛ አታገኙም። ሁሉም ቹቹ ነው የሚላችሁ። በቃ ሁሉም ያረቃችኋል።
አይ እሱ አይቅምም ከእሱ ጋር አንገጥምም ምናምን ነው የሚሏችሁ። እና ያንን ጓደኛ ለማግኘት፣ ያንን ብቸኝነት ለማላቀቅ ምናምን ወይም ደግሞ አንተ እንግብግብ በቃ ጫት መግዛት ስለማትፈልግ ነው ምናምን ላለመባል የተለያዩ ወንዶች ተገፋፍተው ወደ ቂም ይገባሉ። እና በቃ አልፈለጉት ህይወት ውስጥ ከዛ ቤታቸው ጋር መበጣበጥ ይመጣል። ሚስት ብዙ ነገር ትላለች፣ እሱም በቃ ሰዓት ሀሳቡ ይቀያየራል፣ ብዙ ነገር ያመጣል። በቃ ያው ትናንት የነበረበትን አቋም ሲመረቀን ይቀይርና ሌላ ያወራል። ምን ይላል? በቃ በዛ ሰዓት እንግዲህ ብዙ ህይወት ይበጠበጣል። ወይ አኩርፎ ሊገባ ይችላል፣ ወይ ሚስቱን አያጫውትም፣ ወይ ልጆቹን አያጫውትም። ብዙ ነገር አለ። በቃ ከገንዘቡም ከምኑም በላይ ቤት ያለው ፍቅር ይጨልማል። እና እንዲህ አይነት ነገር ሲፈጠር ያው ብዙዎች ወደ መለያየት ወደ ብዙ ነገር ይገባሉ። እንትኖች አይቅሙ እኛ ጋር እንቅምም ምናምን የምትሉት ኖር ትችላላችሁ፣ ግን ከ10 አንድ ናችሁ ማለት ነው። እና ከ10 አንድ ነው አብዛኛው የብዙዎቻችን ወንድሞች፣ እህቶች፣ አባቶች፣ እናቶች ይቅማሉ። በቃ ምንም ማድረግ አይቻልም። ይሄ ደግሞ ለነሱ አብሯቸው የመጣ ነገር ነው። በቃ ከመጀመሪያ ጀምሮ ከቤተሰቦቻቸው ይውረሱት፣ ከምን ያምጡት፣ ወይም አካባቢው በጫት ስለሚተዳደር ምናምን ሊሆን ይችላል። በቃ አሁን የገጠሮቹ በአብዛኛው እኛ ገንዘብ አውጥተን አንገዛ፣ የምንቅመው ከእርሻችን ነው። ምንድን ነው ችግሩ? እናንተ አዲስ ያመጣችሁት ሸሪዓ ነው ወይ ጫት አትቃሙ የሚለው ምናምን ብለው የተለያየ አስተያየት ይሰጣሉ። እና እንደውም ጫት ሳንቅም ስንቀር በቤተሰቦቻችን ጭምር እንገለላለን። እነዚህማ በቃ የተላሱ ናቸው፣ የነበሩበትን የረሱ ናቸው ምናምን ነው የሚባለው። ብዙ ነገር አለ እና በዚህ ብዙ እንጠላለን። ቤታችሁ እንኳን ሲመጡ ትፈቅጃለሽ አትፈቅጂም፣ እንዲቃምብሽ የማትፈልጊ ከሆነ፣ ቅር የሚልሽ ከሆነ ምናምን ብለው ራሱ የምትወዳቸው ቤተሰቦቻችሁ ሙድ እስከሚይዙባችሁ ድረስ ነው እንትን የምትሉት ማለት ነው። እና ይሄ ነገር በምን እንደሚቆም አላውቅም። መጨረሻው ምን እንደሆነ አላውቅም። ሰው ተቀብሎ ነው ይሄን ነገር በቃ accept አድርጎ ነው መኖር ያለበት ወይስ እንደዚሁ እየተነቃቀፈ ትዳሩም እየፈረሰ ብዙ ነገሮች እየተዘበራረቁ ነው መኖር ያለበት? አላውቅም። ብቻ እንዴት እንዴት ልናስኬደው እንደምንችል አላውቅም። እና ይሄ ብዙ ህይወት ውስጥ ያለ ነው። የብዙዎችን ትዳር እየተበጠበጠ ነው። እና እስኪ አስተያየት ካላችሁ እስኪ በዚህ ጉዳይ አንዳንድ ነገር በሉ። መፍትሄውስ ምንድን ነው የሚለው ነገር ሀቂቃ፣ ምክንያቱም የኛ ሀገር ሰው መክራችሁት ዘክራችሁት ምናምን የምታስቀሩት ነገር አይደለም። ይሄ በቃ ከደማቸው ጋር የተዋህደ ነው። እና ኧረ ሂጂ እባክሽ እኛ ካለሱ የሚሆንልን ነገር የለም፣ በእኛ በዱዓ ነው ያለነው። በቃ ጫት ጠልታችሁ የት ልትደርሱ፣ በቃ ብዙ ነገር ነው የሚባለው። እና ዱዓ ከጫት ጋር የሚያገናኘው ነገር የለም። ግን አብዛኛው ሰው ያው ከሰዎችም ላለመገለል፣ ተደብሮም ላለመዋል፣ ብዙ ነገሮችን ላለማጣት ሲል ወደ ጫት ሱስ ይገባል። እና አሁንማ ጫት ብቻ አይደለም ሲጋራ ራሱ ማለት ነው። ሲጋራ በቃ በጣም ብዙ ሰው ወጣቱ፣ ህፃኑ ልጅ ምናምን ሁሉ ነው አሁን ሲጋራ ራሱ የሚያጨሰው ማለት ነው። አስቡት፣ በኢትዮጵያ ኑሮ ውድነት ገቢው በዛ ልክ አይደለም። ከዛው ላይ ተቅሞለት 200 ብር 300 ብር ጫት ተገዝቶ አንድ ጭብጥ ጫት ተቅሞለት ሲጋራ ተጭሶለት በዛ ላይ የቤት ኪራይ ተከፍሎለት አስቤዛ በጣም ከባድ ነው ህይወቱ። ግን በቃ ትውልዱ ጠፍቷል። እንደውም የጠፋን ትውልድ ደግሞ ብድግ አድርጎ መመለስ አይቻልም። ወላሂ ሀቂቃ እኔ ታናናሽ ወንድሞቼ ገና ወጣቶች ናቸው፣ ገና ልጆች ናቸው። ግን በቃ ቅጠል ሲያላምጡ ሳይ ምናምን በጣም ነው ልብ የሚሰበረው። ግን ማስተዋል አልችልም። ሁሉ ጊዜ እናገራለሁ፣ እሰደባለሁ፣ ማስተዋል አልችልም። ብዙዎቻችን ደግሞ ይህን ተመሳሳይ ነገር ነው የምንገፋው እና ግን አሁን ለኛ በጣም አጣብቂኝ ሆኗል ለአብዛኛው ሰው ማለት ነው። ወጥቶ ለመጣው ሰው ወይም ጫት አንቅምም ብሎ ላለ ሰው የትዳር አጋሩ ምናምን ሲቅም ጫት በጣም ከባድ ነው፣ ብዙ ነገር ይፈጥራል። እና አብዛኞቻችሁ መቼም በርቀት ሆናችሁ ባሎቻችሁ ጫት የሚቅሙ ሰዎች ጋር በቃ የምትጣሉ የምትነታረኩ ብዙ አላችሁ። እና እንደው በዛ መሀል ልጆች ይፈርሳሉ፣ ቤት ይፈርሳል፣ ልጆች ይበተናሉ። እናንተም በህይወታችሁ ተስፋ ትቆርጣላችሁ። ግን ምንድን ነው የሚሻለው? መጨረሻውስ ምንድን ነው? አምኖ መቀበል ነው የሚሻለው? ህይወቱን መበተን ነው የሚሻለው የሚለው ነገር በጣም ከባድ ነው እና የብዙዎችንም እየበተነም ስለሆነ እስኪ በዚህ ላይ አስተያየት ካላችሁ ብትሰጡ፣ እንደው አላህ ይገላግለን፣ አላህ ይንቀልልን። ግን በቃ መቆጣጠር የማንችለው ነገር ይመስለኛል ይሄ የጫት ነገር። በቃ ወደ ኋላ ተመልሰን ምንም ነገር ልንቆጣጠረው የማንችለው ነገር በቃ ከቁጥጥር ውጭ ሆነ ይመስለኛል። ምክንያቱም አሁን በቃ የ7 ዓመት የ8 ዓመት ልጅ የሚቅምበት ቦታ ራሱ ብዙ አይቻለሁ እኔ ማለት ነው። የሆነ ቦታ ሄጄ እናት አባቶቻቸው ጋር ቁጭ ብለው በቃ የሚቅሙ በነፃነት ማለት ነው። በቃ ቤተሰብ ምንም የማይላቸው ልጆች ድረስ አይቻለሁኝ። እና እንደውም የሆነ ሰርግ ሄጄ የሆነ ቦታ በጣም ገርሞኝ ገርሞኝ ነው የመጣሁት። እና እኔ አሁን ትላልቆቹን ራሱ ከ16 ከ17 ዓመት በላይ ያሉትን በጣም እከራከራለሁ። የአጎቶቼ ልጆች ሲቅሙ እንዲያላይ፣ ወንድሞቼ ሲቅሙ እንዲያላይ፣ የራሴ የሆነ ሰው በቃ ሲበላሽ እንዲያላይ። ምክንያቱም የውጭ መቼም አይሰማችሁም የቤታችሁ ያልሰማችሁም ማለት ነው። ግን ይሄ የምንቆጣጠረው ነገር አይደለም። በጣም ከሰዎች እጅ ፈልቅቆ የወጣ ነገር ነውና እንደው ምን ይሻላል? መጨረሻውስ ምንድን ነው? ትዳሩንስ ማፍረሱ መፍትሄ ነው ወይ የሚለውን ነገር ምክንያቱም አንዱን ብትፈቱት ሌላ የማይቅም አታመጡ።
እንዲያው ከ10 አንድ ነው ጫት የማይቅም ሰው የምታገኙት ማለት ነው። ቆሞ ነው ወይስ የሚቀረው ወይስ ደግሞ ምንድን ነው የሚደረገው? በቃ የኛ ሀገር ነባራዊ ሁኔታ እንደዛ ነው። የማይቅም ሰው አይገኝም። ቢገኝም 10% አይሆንም ከመቶ። ስለዚህ ጫትን የሚቃወም ሰው ደግሞ እንዴት ነው የሚሆነው? ትዳሩንም አፍርሶ ቤቱን አፍርሶ ብቻ ነው ወይ የሚቀመጠው ወይስ ደግሞ አምኖ መቀበል ነው? በቃ ይሄ ነገር እኔ ሁሌ የሚያሳስበኝ ነገር ነውና ደጋገምኩባችሁ። በጣም የተደጋገመ አንድ አይነት ጥያቄ ነው፣ ግን በቃ ግራ ስለገባኝና መጨረሻው ጫፉ ምናምን በቃ እኔ እንጃ እንደዛ ስለሆነ ነው። እና ጫፍና ስሩ የማይያዝ ነገር ነው። ለማንኛውም ቪዲዮአችን ሊረዝም ነው መሰለኝ። እስኪ አንዳንድ አስተያየታችሁን አስቀምጡልኝ። እኛ የምንቀርፈው ነገር እንኳን ያለ አይመስለኝም። ከመናገር ውጭ የምናስተካክለው ነገር ወይም የምናስቀረው ነገር ይኖርም አይመስለኝም። ዝም ብሎ ያው ቤት ከማፍረስ፣ ህይወትን ከመበታተን፣ ልጆችን ከመበታተን ውጭ እኔ እንጃ ብቻ ብዙ ነገር እየተበላሸ ነው ያለው በአብዛኛው። እና ግን ደግሞ ያንን ህይወት ደግሞ ለቃችሁት ብትወጡ ወላሂ ብዙ ጊዜ ከዛ የተሻለ ህይወት የለም። በቃ ማለት ሁሉም እዛው ህይወት ውስጥ ያለ ነው። ተመሳሳይ አይነት ኑሮ የሚኖር ህዝብ ነው ያለው። ያው ሁሉም ሀገር እያልኩ አይደለም። እኔ ባየሁት በዙሪያዬ በአካባቢ ባለው ብዙ እህቶች ከሚነግሩኝ ባሌ ጫት ይቅማል፣ ሰርቼ የምልክለትን ብር አከሰረኝ፣ በቃ ቤት ስራ ያልኩትን ወይ ሊሾ አስደረግ ያልኩትን ኮርኒስ አሰራ ያልኩትን ያንን ሳይሰራ ገንዘቡን በልቶታል፣ ቅሞበታል፣ በቃ ከሴቶች ጋር ብዙ ነገር አድርጎበታል፣ ተቃቅሞበታል ምናምን የሚሉኝ እህቶች አሉና ግን በቃ ምንም እሰማቸዋለሁኝ እንጂ ሀቂቃ እንዲህ ሚዲያ ላይ ወተን ስላወራን የሆነ አስተያየት ስለሰጠን እኛ መፍትሄ ያለን ማለት አይደለም። እኛም እንደናንተው ያለን ሰዎች ነን። ግን በቃ አሁን እኔ ብዙ እህቶች በኢሞ ደውለው እንደዛ ሲሉ በቃ አላህ ይርዳችሁ ከማለት ውጭ ወይ ፍቺው፣ ተለያዩ፣ ከኔና ከጫት ምረጥ በይው ምናምን ብዬ ለመክራት አልችልም ያችን ሴት፣ ምክንያቱም በጣም ከባድ ነገር ስለሆነ ማለት ነው። ቤትን ህይወትን መበተን ስለሆነ እና በጣም ከባድ ነው። ብቻ እንዴት እንደሆነ አላውቅም። እስኪ እናንተ በ comment አሳውቁኝ። ምን ያህሎቻችሁ ውስጥ ናችሁ እዚህ ህይወት ውስጥ ያላችሁ? ወንድሞቻችሁ ጋር እየተከራከራችሁ፣ ባሎቻችሁ ጋር እየተከራከራችሁ፣ በቃ ህይወታችሁን እየበጣጠሳችሁ ያላችሁ፣ በዚህ መልኩ በዚህ ሁኔታ ህይወታችሁ እየተበጠበጠ ያለው ስንቶቻችሁ ናችሁ? እና መታገሱ ነው ወይስ መበተኑ ነው የሚሻለው የሚለውንም በዛውም በ comment አስቀምጡልኝ። ያው ቪዲዮ ረዘመ እና አሁን እኔ ገብሴን ቆላልቼ ልጨርስ ማለት ነው። ከቻልኩኝ ኢንሻአላህ ተሸክሽኮ ምናምን ተጣርቶ እስከሚፈጭ ድረስ ያለውን ነገር አሳያችኋለሁ። ካልሆነም ደግሞ ያው ይሄን የማያውቅ የለም። እንግዲህ በሌላ ቪዲዮ እንገናኛለን ማለት ነው። ቻው ሀባይቢ።